ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ሰላም ነው። ዛሬ በስቡሳ ልሰራላችሁ ነው። እዚህ በስቡሳ አለኝ። አንድ ብርጭቆ ነው የተጠቀምኩት በስቡሳውን ማለት ነው። ይሄን ነው የብርጭቆ የተጠቀምኩት። ዘይት ግማሹን ተጠቅሜ ያለው፣ ኒዶ ወተትም ልክ እንደ ዘይቱ ግማሽ። እዚህ ጋር ደግሞ እንትን አለኝ፣ ስኳር ግማሽ ተጠቅሜ ያለው። እዚህ baking እንትን አለኝ፣ ቫኔላ ትንሽ ለሽታ ነው የምጠቀመው። Baking powder ም አለኝ፣ አንድ ማንኪያ ትጠቀማላችሁ፣ በደንብ ሳትሞሉት ማለት ነው። ይሄ አሁን ከዚህ ግሽጣዎች አሉኝ። እነዚህ ግሽጣዎቹን አምስቱን እጠቀማለሁ። አሁን አንዱን እጠቀማለሁ። እዚህ አንዱን ተጠቅሜ በደንብ እናደባልቀዋለን ቅጥን እስኪል ድረስ ማለት ነው። በዚህ መልኩ በደንብ ትመቱታላችሁ። ከቀጠነ በኋላ ተመልሰን እንመጣለን። በስቡሳ በደንብ እንትን ብየዋለሁ፣ ቀላቅየዋለሁ። አሁን እዚህ ስንያ ላይ እንጠቀማለን። በዚህ መልኩ ማለት ነው። በደንብ አድርጋችሁ እንትን በሉት። ታችኛውን በደንብ ከተነጠፈ ግሽጣ ወደ ታችም ወደ ላይ የማይወጣም። ግማሹን እዚህ እንጠቀማለን፣ ግማሹ ደግሞ ከላይ እንጠቀማለን። በዚህ መልኩ በማንኪያ እናስተካክለዋለን። አንድ ግሽጣ ይሄን አስተካክያለሁ። አሁን ግሽጣውን እጠቀማለሁ። አንድ ግሽጣ የምንጠቀመው ለእንትኑ ማለት ነው፣ እንዲያለሰልስልን ነው። ከዛ እነዚህ ግሽጣዎች እናንተ መቀነስም ትችላላችሁ። የኔዎቹ ግሽጣ ስለሚፈልጉ ለዛ ነው አራት የተጠቀምኩት። ሁለት መጠቀም ትችላላችሁ እንደ ፍላጎታችሁ ማለት ነው። በደንብ አድርጋችሁ አልብሱት፣ ሁሉንም እንዳይወጣባችሁ ይጠነቀቃችሁ። በዚህ መልኩ ከዛ የቀረውን በስቡሳ በላይ እናለብሰዋለን። በዚህ መልኩ አስተካክየዋለሁ። አሁን ሎዝ ነው የምጠቀምበት፣ ዝም ብሎ ለ decor ማለት ነው። ግን እናንተ እንቁላል ከፈለጋችሁ እንቁላል መጠቀም ትችላላችሁ። እኔ እንቁላል አልተጠቀምኩም ስለማይፈልጉ ማለት ነው። እንቁላል ሁለት እንቁላል መጠቀም ትችላላችሁ። እርጎ ራሱ መጠቀም ትችላላችሁ። ያው እኛ በዚህ ጠሪቃ ነው የምንሰራው። አሁን ለ45 ደቂቃ እናበስለዋለን። ፍሩን 350 ዲግሪ አድርጌ ከፍተዋለሁ። አሁን ይበስላል። በስሎ ሲጨርስ ደግሞ አሳያችኋለሁ። በስቡሳ ወጥቷል። 45 ደቂቃ ነው ያበሰልኩት። አሁን ሻዕርያ በትኩሱ ሳይቀዘቅዝ ጨምርበታለሁ። ስኳርና ውሃ ሎሚ አድርጌ ነው ያፈላሁት። ይህን ይመስላል። ጨርሻለሁ። ሻዕርያ ከላይ ሳይቀዘቅዝ ነው የምትጨምሩበት። ከወደዳችሁት subscribe፣ share፣ like፣ comment በማድረግ ቤተሰብ እንሁን። አበረታቱኝ። Subscribe አድርጉኝ። Share።